ሰላም ሰላም እያልን ዛሬ በጣም ውስጥ የቆየ፣ በጣም የታፈነ፣ ለዘመናት ስር የሰደደ የኢትዮጵያ የምትባለው ሀገር ውስጥ በተደጋጋሚ ሲከሰት በአንድ ወገን ማለትም በሴትለሮች ማለት ነው ካለፈው ሊማሩ ያልቻሉ ቡድኖች ዛሬም የቀጠሉበት፣ ለማየት ቀርቶ ለመስማት እንኳን በጣም የሚዘገንን ድርጊት የሚሰሩ፣ ነገር ግን ኢትዮጵያዊ ነን፣ ሀገር ወዳድ ነን የሚያስቡ ሰዎች አሉ በዛች ሀገር ማለት ነው። ወደኋላ መለስ ብለን ስናየው ከ154 ዓመት ይመስለኛል፣ 150 ዓመት በፊት ኢትዮጵያ የምትባል ሀገር ከ1855 አካባቢ የተጀመረው ሌሎቹን ዘርፎ፣ ወሮ፣ ገሎ፣ ንብረታቸውን ዘርፎ የተስፋፊነት እርምጃ ሀ ተብሎ ሲጀመር በቴዎድሮስ ከዛን ጊዜ ጀምሮ አሁን ሀገሪቷ ያላት የህዝብ ቁጥር 110 ሚሊዮን ይባላል። እኔ እንጃ፣ ከ110 ሚሊዮኑ 20% አይሆንም እነሱ ኢትዮጵያዊነት ብሎ የሚሰብኩ ማለት ነው። ከ80% እቺ ኢትዮጵያ የምትባለው እንደ ጭራቅ የሚያዩ ማለት ነው። በጣም እዛች ሀገር ውስጥ ይኖሩ የነበረው በቀያቸው ንብረታቸው ተቀምቶ ልጃቸው በእናትና አባት ፊት ለፊት በአረመኔዎች ተገሎ ለዘመናት ቁስላቸውን ደብቆ እየኖረ ያለ ህዝብ ነው በዛች ሀገር ያለ ማለት ነው። ምንም እንኳ ይህንን ሁሉ በደል እያስተናገደ፣ ይህንን ሁሉ ዘራፊ፣ ይህንን ሁሉ ቀማኛ ስብስብ ጋር አንድ ሀገር ውስጥ ቢኖሩም ሰርቶ ለፍቶ አርሶ ጥሮ ግሮ እቺን ሀገር የእድገት ጎዳና ላይ እንድትሄድ እያደረገ ያለ፣ በበለጠ መልኩ ለሀገሪቱ እድገት አሻራቸውን እየጣሉ ያሉ ጭቁን ጭቁን ብሔር ነው። ይህንን ታውቁታላችሁ። ለምሳሌ ከሀገሪቱ አጠቃላይ ኤክስፖርት 80% ማለት ነው ከኦሮሚያና ደቡብ ኢትዮጵያ ህዝቦች የሚወጣ ምርት ነው የሀገሪቱን hard currency እየሸፈነ ያለ። ይህን ሁሉ መስዋዕትነት እየከፈለ 10% እንኳን return እያገኙ አይደሉም። በቅደም ተከተል አንዱ አልፎ ሌላኛው ሲተካ የሚመጣ ስርዓት ሁሉ ተመሳሳይ የህዝብን መብት የሚረግጥ፣ አፍኖ የሚገዛ፣ የሚገድል፣ የሚዘርፍ ስርዓት ነው። ይህን ጨዋ ህዝብ እየረገጠ እያፈነ ከዓለም ጋር እንዳይራመድ እያደረገ ወደኋላ እንዲቀር የሚያደርግ ስርዓቶች ናቸው። ለምሳሌ ያክል የደርግ ስርዓት ከስልጣን ሲወገድ የመጣ፣ እንዳጋጣሚ ማለት ነው፣ የመጣ ለውጥ ወደ ዲሞክራሲ የመሸጋገር ሂደቶች ታይቶበታል። ለምሳሌ ብሔሮች በራሳቸው ቋንቋ እንዲማሩ፣ በክልላቸው በራሳቸው ቋንቋ እንዲገለገሉ፣ ራሱን በራሱ የማስተዳደር መብት ተሰጥቶታል። ያችን ሊቀበለው ፍቃደኛ ያልሆነ ጭንቅላት ይዞ የሚራመዱ ሰዎች ይሄንን ራሱ ሀገር ቢተና ሀገር እንደመበተን የሚያዩ ዜጎች ናቸው። በዚች ሀገር ያለ ማለት ነው። የሀገሪቱ የሁለመና ካንሰር በሽታ የሆኑ ስብስብ ማለት ነው። ስለዚህ ምንም ሌላ አማራጭ የሌለው ብቸኛ መፍትሄ ለኢትዮጵያ ሕዝብ፣ ኦሮሞ ሕዝብ፣ የትግራይ ሕዝብ፣ የሶማሌ ሕዝብ፣ የአፋር ሕዝብ፣ ሁሉ ብሔር ብሔረሰቦች ማለት ነው ከነኚህ ቀማኛ ዘራፊ ጋር ለአንድና ለመጨረሻ መፋታት ይበጃል ባይ ነኝ። ያለ ምክንያት አይደለም። በቅርብ ጊዜ ከአንድ ዓመት በፊት ማለት ነው፣ ታስታውሳላችሁ ሁላችሁ ማለት ነው። ልክ የአብይ መንግስትና የTDF ኃይሎች በTDF ኃይሎች መካከል ጦርነት ሲከፈት ማለት ነው ያደረባቸው የተስፋፊነት አስተሳሰብ ለማሳካት ትግራይ ገብቶ የትግራይ እናቶች ደፈሩ፣ ንብረት ዘርፈዋል፣ ወጣቶችን ገለዋል። ከባዕድ ሀገር ከኤርትራ ጋር ሆኖ የትግራይ ወገኖቻችን ሲጨፈጭፉ ታይተዋል። ከዚህ በላይ አረመኔነት የለም። ስለዚህ ከነዚህ እነኝን የመሰለ አረመኔ እብሪተኞች ጋር በአንድ ቤት አብሮ መኖር በጣም ይከብዳል። ይህ ብቻ አይደለም። በቅርቡ በቤንሻንጉል ጉሙዝ ሰው ከነ ህይወቱ ተቃጥሎ ተገሏል። በቁም ተቃጥሏል፣ በእሳት ማለት ነው። የቅርቡ ጊዜ ትውስታ ለምሳሌ ከጭነት መኪና ወጣቶቹን እየደበደቡ፣ እየቀጠቀጡ፣ እያወረዱ፣ እየተሽቀዳደሙ በጥይት በጣም ይከብዳል ወንድሞቼ፣ ሲጨፈጭፉ ታይተዋል። በሱዳን አይደለም ያ ወጣቶች የተጨፈጨፉት፣ በየመን አይደለም፣ በጅቡቲ አይደለም፣ በሌላ ሀገር አይደለም፣ በዛው በተወለዱበት በገዛ ሀገራቸው ውስጥ ነው። በማን ነው? በእነኚህ አረመኔ ተስፋፊ ትምክህተኞች፣ ወሮ በሎች፣ ቀማኞች የተፈጸመ የግፍ ግፍ ነው። ለዚህም ነው በጣም ግራ የሚያጋባኝ ነገር ካለ ይሄንን የመሰለ እንስሳ ራሱ የማይፈጽም የማይሰራ ድርጊት እየፈጸሙ ዜጎች ላይ የሀገሪቷን አንድነት ሲሰብኩ ይታያሉ። የምን አንድነት ነው ታዲያ? አንድነት ሲባል እኮ አንዱ ለሌላ ሲያዝን፣ አንዱ ለሌላ ተገን ሲሆን፣ ደጀን ሲሆን፣ ጥላ ሲሆን መስበክ አያስፈልግም። ያው በተግባር ታይቷል መሬት ላይ። ስለዚህ መፋታት የሚያስብ ያለ አይመስለኝም እንደዛ አይነት ሁኔታ ከተፈጠረ። ነገር ግን እህት፣ ወንድም፣ እናት፣ አባት እየገደለ የግዛት አንድነት፣ የሀገሪቷ አንድነት፣ ኢትዮጵያዊነት እያለ ሲሰብክ በጣም ድራማ ነው። በጣም ትንሽ ያስቀኛል። ስለዚህም ነው እኔ እንደ አንድ ግለሰብ ማለት ነው ስሟን ራሱ ስጠራ በትክክል ሊጠራት አልችልም። እኔ እንኳን ልቤ ውስጥ እቺ ሀገር አይ ልክ እንደ ዜጋ ሀገሬ ናት ብዬ ለመቀበል በጣም ይከብደኛል። እኔ ሀገር አለኝ፣ ኦሮሚያ የምትባል ሀገር አለኝ። እኔ ማንነት አለኝ፣ ኦሮሞ የሚባል ማንነት አለኝ። እኔ ኢትዮጵያዊ ማንነት የሚባለው አይገባኝም። እኔ ኦሮሞ ማንነት አለኝ ብዬ ስናገር ምክንያት አለኝ። የሚጋራው ማንነት ስለሆነ ነው፣ ስለተፈጠርኩ ነው። ኢትዮጵያዊ ማንነት የሚባል ነገር አልሰማሁም። ለምሳሌ እኔ አሜሪካን ሀገር ከሄድኩ ለምሳሌ ኦሮሞ ሆኜ ምንም ሳይነፈግ ሳይቀነስ ምንም እንኳን ቋንቋ ባይናገር ቢናገር ማንነቴ ምንም አይሸራረፍም፣ ያ ኦሮሞነቴ ማለት ነው። ግን ኢትዮጵያዊነት የአንድ ሀገር citizen ስትቀበል፣ የአሜሪካ ዜጋ ስትሆን ለምሳሌ ኢትዮጵያዊነትን ቁጭ አድርገህ መሬት ታስቀምጥና የአሜሪካ ዜጋ ትሆናለህ። ነገር ግን ኦሮሞነትን ማንም ሊከለክል አይችልም። ስለዚህ ኢትዮጵያዊነት ማለት ከሆነ social contract ነው። የተለያየ የራሱ የሆነ ቋንቋ፣ ባህል፣ ማንነት፣ ታሪክ እና የተለያየ ብሔሮች ናት ብዬ ነው የሚያምነው። ያ ደግሞ ከተስማማ አብሮ መኖር ይቻላል። ካልተስማማ ደግሞ በአንድ ወገን የሚሰበከው ኢትዮጵያዊነት ምን አይነት ኢትዮጵያዊነት እንደሆነ ለእኔም ይሁን ለሌሎች አይገባም። እንደዚህ አይነት የሂሳብ ስሌትም የለም፣ ideology ም የለም፣ እንደዚህ አይነት አንድነትም የለም፣ እንደዚህ አይነት አብሮ መኖርም የለም። ስለዚህ ቢባል ቢባል አንድነት ብሎ መስበክ ያለበት የኦሮሞ ሕዝብ እኮ ነው። በእርግጥም ያሳየ እየኖረ ያለ ሕዝብ ነው። ለአንተ ውሸት እንዳያቀባጥር የሚከለክለው ነገር አለ። ምንድነው እሱ? አንተ ኢትዮጵያዊ ኢትዮጵያዊ ብለህ በዚህ ተቃራኒ ድርጊትህን እያየ ሳለ ኢትዮጵያዊ ብሎ አፍ ሞልቶ ለመናገር ራሱ ያፍራል፣ shame ይይዘዋል። So ኢትዮጵያ የምትባል ሀገር የለም፣ መሬት ላይም የለም፣ የሰው ጭንቅላት ውስጥም የለም። በውሸት የተፈበረከ map ተሰርቶ ለዓለም ማህበረሰብ ስላሳወቃችሁ ብቻ ኢትዮጵያ የምትባል ሀገር እንዳለ የሚያስቡ ብዙ የዓለም ማህበረሰብ ይኖራሉ። በነፍጥ በተቻለ ሁሉ የሌላውን ማንነት አፍናችሁ እንገነባለን ብላችሁ ያሰባችሁ ኢትዮጵያ የፈረሰች ናት። ይህንን ይወቁ። ከዚህ መዳን የምትፈልጉ ከሆነ ኑ ወደ ትክክለኛ መንገድ። ምንድነው እሱ? ቢያንስ ቢያንስ የሰራችሁት በደል፣ ግፍ፣ አው ሰርተናል፣ በደላችሁን recognize አድርጉ። አው ጨክነናል ማትሉ እንኳን ከሆነ እውቅና ስጡት። ለጨፈጨፋችሁት፣ በቁም የቀበራችሁት በጣም በርካታ ማህበረሰቦች ማንነትን አፍናችሁ እስከ ማጥፋት ድረስ የጠፉም በእርግጥ አለ። ለከፋ አደጋ የተጋረጡ በእናንተ ምክንያት የተበደሉ ማህበረሰብ ይቅርታ ጠይቁ። እንደዛ አይነት የወረደ አስተሳሰብ ደግሞ ከእንደዛ አይነት አስተሳሰብ ውጡ። መጀመሪያ እናንተ እኮ ጨፍጭፋ ሰው በህይወት እያለ በቁም ቀብራችሁ ልክ እንደ ስልጣኔ፣ እንደ ጀግንነት፣ እንደ አንድነት፣ እንደ ሀገር ግንባታ፣ እንደ ሀገር ምስረታ፣ እንደ ልማት የምትታዩ እኮ ናቸው። ስለዚህ በየትኛው ዓለም እንደዚህ አይነት አረመናዊ ድርጊት እንደ ልማት፣ እንደ እድገት፣ እንደ አንድነት፣ እንደ ስልጣኔ የሚታይበት ዓለም ሰምቼም አላውቅም። የሰማ ካለ ይንገረን። ይሄ ነው የእናንተ ስልጣኔ። ባለንበት ዓለም የትም ብትሄድ የት የማይታይ ማንም የኢትዮጵያ ብሔሮች ብሔረሰቦች የእናንተን ትርክት፣ የእናንተን የውሸት ኢትዮጵያዊነት የሚሰማ የለም። ውጡ ከዚህ። ከተቻለ ከተቻለ ቀይሩ፣ mood ኣችሁን ቀይሩና ኑ አዲስ social contract መፈራረም ይቻላል። ለዛውም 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 ግፍ በደል እውቅና ከሰጣችሁ መጀመሪያ፣ ከዛ ለወደፊት አብሮ ለመኖር አዲስ social contract በሰጥቶ መቀበል principle ይቻላል። የዋህ ነውና ማለት ነው የኢትዮጵያ ሕዝብ። አንድ እድል ይቀራችኋል። ያችን እድል ካልተጠቀማችሁ ትንሽዬ መንደር እንደ ጥላ ስር ተቀምጠ የምትኖርበት አንድ ትንሽ መንደር የለም ከዛች ሀገር። ሁሉም ዘርፈ ቀምተ የወሰድከው የዘረፍከው አሁን ራሱ ባለንበት ጊዜ ማለት ነው አፍነ እዛ አማራ ክልል የምትባለው እንትን መንደር የተለያየ ብሔር ብሔረሰቦች ወሎ ኦሮሞን ጨምረ፣ አጋውን ጨምረ፣ ቅማንት፣ አርጎባ አፍነ ጨፍልቀ አማራ ብለህ ስታስተዳድር፣ ስታፍን፣ ስትዘርፍ፣ ስትገል ዛሬ አሁን ባለንበት ሰዓት ደርሰሃል። ይሄ ሁሉ ይይዝሃል። መራመድ አትችልም። መንገዱ በጣም አስቸጋሪ ነው ለአንተ ማለት ነው። ወደ ትክክለኛ ሰውነት፣ ከአውሬነት ወደ ሰውነት ለመምጣት ከሰራ ታሪካዊ በደሎች፣ ግፎች መጥተህ የበደልከውን ይቅርታ መጠየቅ፣ ካለበለዚያ አትችልም፣ አትችልም፣ አትችልም።
ይሄ አንተ የምትይዘው የተበላሸ የበሰበሰ ኢትዮጵያ ኢትዮጵያ የምትለው ይሄ ስም ከተስማማንበት ነው። መሬቱ ግን አለች፣ የማን እንደሆነ ሁሉ ሰው ያ ነገር ግን እንኳን ታሪክ፣ እንኳን ማንነት፣ እንኳን ስልጣኔ ራስን ልትገልጽ የማትችል ዜጋ እንደሆንክ ይወቅ አንተ። ከዚህ በላይ ልልህ የምችለው ነገር የለም። ስለዚህ አይ አይደለውም ዋሽተሃል የምትል ከሆነ ና ውጣ፣ እኔ የእከሌ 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 ልጅ ነኝ ብለህ ማንነትህን ግለጽ። በእናቴ እኮ በአያቴ ምናምን እንደዛ ነበርኩ ምናምን ብለህ ማንነትህን ለመቀየር በጣም sensitive የሆንክ እኮ ፍጡር ነሽ። አይ ብልጣ ብልጥ ተነቃብህ፣ ተነቃብህ። እኔ እየነገርኩህ ያለሁት ተነቃብህ። Mood ቀይር። ተመልሰህ ነገም ገዳይ፣ ከነገ ወዲያም ገዳይ፣ ትላንትናም ገዳይ፣ ከትላንት ወዲያም ገዳይ እንደሆንክ፣ ቀማኛ እንደሆንክ፣ ዘራፊ እንደሆንክ ሁሉ ሰው መላው የሀገሪቱ ሕዝብ ያውቃል። ስለዚህ አንተ ይዘህ በምትሄደው ካርድ ማንም ሊጭበረበር አይችልም። በጊዜው ባለንበት ሰዓት ጊዜውም አይፈቅድም። የዋህ ምናልባት ካለ በቀላሉ ሊታለል የሚችል የዋህ ልብ ያለው አንዳንድ አይጠፋም። ነገር ግን ጊዜው አይፈቅድም ነው፣ አይፈቅድም። ይወቅ period።